በአማራ ክልል በተከሰተው አለመረጋጋት የደም ለጋሾች ቁጥር መቀነሱን የደብረ ማርቆስ ደም ባንክ አገልግሎት አስታወቀ። ከባለፈው ዓመት ጋር ሲነጻጸር ለሆስፒታሉ እየቀረበ ያለው የደም መጠን ዝቅተኛ መሆኑን የገለጸው የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ችግሩ በህሙማን ላይ ተጽዕኖ መፍጠሩን ገልጿል። ለበለጠ ጥላውን ዘገባ በፍቃዱ አበበ።
ደም ቢለገስም ባይለገስም ከሰውነት በየ3 ወሩ እየተወገደ በአዲስ የሚተካ መሆኑን የጤና ባለሙያዎች ይገልጻሉ። ደም መለገስ በርካታ የጤና ጥቅሞች እንዳሉትም ይነገራል። ያለምንም አገልግሎት በየ3 ወሩ ከሰውነት የሚወገደውን ደም ለሚያስፈልጋቸው ሰዎች በመለገስ ሕይወት መታደግ እንደሚቻልም ይገለጻል። ይህን የተረዱ በርካታ በጎ ፈቃደኛ ዜጎችም ያለምንም አገልግሎት የሚወገደውን ደም በመለገስ የበርካታ ሰዎችን ሕይወት ሲታደጉ ይስተዋላል። በዚህ ዓመት ግን በአማራ ክልል በተከሰተው አለመረጋጋት ምክንያት ደም የሚለግሱ ሰዎች ቁጥር እየቀነሰ፣ በአንጻሩ የፈላጊ ሰዎች ቁጥር የጨመረበት ዓመት መሆኑን ነው የደብረ ማርቆስ ደም ባንክ ኃላፊ አቶ ከፋለ ገበየው በስልክ በሰጡን መረጃ የነገሩን።
በፊት ከነበሩ አፈጻጸም አንጻር ሲታይ በዚህ ዓመት በከፍተኛ ደረጃ የደም ለጋሾች ቁጥር የቀነሰበት ነው። በተቃራኒው ደግሞ እንደገና የደም ፍላጎት ደግሞ በጣም የጨመረበት ዓመት ነው። እንግዲህ ዓመት
ብዙ ጊዜ ደም ሲለገስ የቆየውና የተለመደው አሰራር ህብረተሰቡ በየደም ባንኩ እየሄደ ሳይሆን ህብረተሰቡ በሚገኝባቸው ተቋማትና ህዝብ በብዛት በሚገኝባቸው አካባቢዎች የደም ባንክ ባለሙያዎች እየተገኙ ደም ሲለገስ ቆይቷል። አሁን ላይ በየተቋማቱ ሄዶ ደም እንዲለገስ ለማድረግ ሁኔታዎች ምቹ ባለመሆናቸው ደም የሚለግሱ ሰዎች ፍላጎትን መቀዛቀዙን የገለጹት ኃላፊው በዚህ ምክንያት ደም የሚያስፈልጋቸው ሰዎች ለችግር መዳረጋቸውን አስረድተዋል።
ችግሩ ከተፈጠረ ጊዜ ጀምሮ ያው እንግዲህ በጣም አስፈላጊ እንደመሆኑ መጠን 24 ሰዓት ነው የምንሰራው እና ይህንን በማሰብ ያው ከተለያዩ አካላት ጋር ደብዳቤ በመጻፍ፣ ተንቀሳቅሶ ችግሩን በማስረዳትም ለመስራት ቢሞከርም ግን የሰዎች እንቅስቃሴም በዚያው ልክም ስለነበረ ደም የመለገሱን ሁኔታ በአብዛኛው ደግሞ በተንቀሳቃሽ ነው ነበር አብዛኛው የደም እንትን የሚሸፈነው። እንግዲህ ያኛው በተወሰነ ደረጃ ስለቀነሰ በአብዛኛው ወደ ደም ባንክ መጥቶ ሰው ደግሞ የመለገስ ልምዱ ብዙ የሚያደገ ስላልሆነ እና በከፍተኛ ሁኔታ ነው ተነሳሽነት የሚቀንሱ። ስለ እናቶችና ህጻናት ናቸው እንግዲህ በከፍተኛ ደረጃ ደም የሚጠቀሙና እነዚህ ደግሞ በወሊድ ጋር ተያይዞ እንደተወለዱ ደም የሚያስፈልጋቸው፣ ኦፕሬሽን እንደዚህ የሚሰራላቸው በየሆስፒታሉ እነዚህ ያው ችግር እያጋጠመን ያለው እንግዲህ።
ቀደም ካሉት ዓመታት ጋር ሲነጻጸር አሁን ላይ ለሆስፒታሉ እየቀረበ ያለው የደም መጠን ዝቅተኛ መሆኑን ነው የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል የነርሲንግ አስተባባሪ አቶ ባለ ንብረት የተናገሩት።
አሁን ላይ ያው በፊት ከነበረው አንጻር ስናየው አሁን ላይ ያለ የሚቀርበው በጣም ዝቅተኛ ነው። ከዛ ጋር በተያያዘ ያው ለስራም እየተቸገርን ያለ ነው። ህብረተሰቡ አይሰጥም ማለት ነው። አሁን ላይ
የደም አቅርቦት አናሳ መሆኑ ለተቋሙ ስራ እንቅፋት መሆኑንና ደም ለሚያስፈልጋቸው ሰዎች እስከ ሞት አደጋ ሊያጋጥም እንደሚችልም አስተባባሪው ገልጸዋል።
ደም ወደ ኦፕሬሽን ክፍል ወይም ወደ ቀዶ ጥገና ከመሄዳቸው በፊት ደም መዘጋጀት አለበት ለሚያስፈልጋቸው ማለት ነው። ስለዚህ ሁሉም case ኦች ላይሆኑ ይችላሉ፣ ግን የግዴታ ደም ተዘጋጅቶላቸው የሚገቡ አሉ። ስለዚህ በዛ ጊዜ ያው case ኡን እነዚህ ሰዎች አዘጋጅቶ ስራውን ለመስራት የደም እጥረት ካለ አይቻልም ማለት ነው።
ደም የሚለግሱ ሰዎችን በማፈላለግና ከደም ባንኮች ጋር በመገናኘት ደም እንዲለግሱ የማድረግ መፍትሄ በመጠቀም እስካሁን በሆስፒታሉ በደም እጥረት የሞቱ ሰዎች አለመኖራቸውንም አቶ ባለ ተናግረዋል።
እስካሁን ባለው ከደም እጥረት ጋር በተያያዘ ያጋጠመን ችግር የለም። ያው እንደምንም ለጋሾችን እያፈላለግን ከደም ባንክ ጋር link እያደረግን ደም እንዲሰጡ እያደረግን ያው ስራውን እየሰራን ያለ ነው።